በወንጌል አናፍርም ማለት በኢየሱስ አናፍርም ማለት ነው። እውነተኛ ወንጌል የሚያጠነጥነው የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ብቻ ነው። ወንጌል ተራ ወሬ አይደለም። ለማዳን የሚያበቃ የእግዚአብሔር ኃይል ነው። ወንጌል ብለን የምንጠራው ወንጌል የሚገኘው የት ነው? በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ ደግሞ ተራ መጽሐፍ አይደለም። በእግዚአብሔር እስትንፋስ የተጻፈ ነው። የሚያነበውና የሚያምንበት ሰው ደህንነትን ይቀበላል። ደህንነትን ለማግኘት አንወጣም፣ አንወርድም፣ ጫካ ውስጥ አንገባም፣ ጉድጓድ ውስጥም ቆፍረን አንደበቅም። ደህንነትን ለማግኘት እዚህ ውስጥ እንመጣለን። ዛሬ እንዲናገር ውስጤ ላይ እግዚአብሔር ያስቀመጠው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 1 ቁጥር 16 ላይ የእግዚአብሔር ሰው ጳውሎስ ሲናገር በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። የመልእክት ርዕስ በወንጌል አላፍርም ይላል። እላይም ታችም ያላችሁ ከኔ ጋር ጮኻችሁ በታላቅ ጩኸት በወንጌል አላፍርም በሉት። በወንጌል አናፍርም ማለት በኢየሱስ አናፍርም ማለት ነው። ወንጌል ማለት ኢየሱስ ማለት ነው። እውነተኛ ወንጌል የሚዘግበው፣ እውነተኛ ወንጌል የሚተርከው፣ እውነተኛ ወንጌል የሚያጠነጥነው የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ብቻ ነው። ወንጌል ስለ ኢየሱስ ብቻ የሚያወራ መልካም ዜና ነው። ጆሮ ያለው ይስማ። ወንጌል ተራ ወሬ አይደለም። ለማዳን የሚያበቃ የእግዚአብሔር ኃይል ነው። አቦ አጠገብ ያለውን ሰው ነካ አድርገውና ወንጌል ተራ ወሬ አይደለም፣ ለማዳን የሚያበቃ የእግዚአብሔር ኃይል ነው። እኔ ጋር ወንጌል ተራ ወሬ አይደለም። እኔ ጋር ወንጌል ፍልስፍና ውጤት አይደለም። እኔ ጋር ወንጌል የአሮጊቶች ተረት አይደለም። እኔ ጋር ወንጌል የጭንቅላት ውጤት አይደለም። ወንጌል እኔ ጋር የእግዚአብሔር ኃይል ነው። ወንጌል እኔ ጋር ለማዳን የሚያበቃ የእግዚአብሔር ኃይል ነው። የሚያድን ኃይል እዚህ ውስጥ አለ። የሚያስመልጥ ኃይል እዚህ ውስጥ አለ። ከፍ የሚያደርግ ኃይል እዚህ ውስጥ አለ። አማሴ ፓራባያ እዬ እዬ ወንጌልን የሚያወሩ ሰዎችን ስታገኙ ተራ ወሬ እንደሚያወራ ሰው አድርገህ ማየት የለብም። ወንጌል በጣም የከበረ የእግዚአብሔር ድምፅ ነው። ወንጌል ብለን የምንጠራው ወንጌል የሚገኘው የት ነው? በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ ደግሞ ተራ መጽሐፍ አይደለም። በእግዚአብሔር እስትንፋስ የተጻፈ ነው። የእግዚአብሔር እስትንፋስ ያለበት እግዚአብሔርን የሚያመለክት፣ እግዚአብሔርን የሚጠቁም፣ ከእግዚአብሔር ጋር የሚያገናኝ የእግዚአብሔር ሕገ መንግስት ነው። ይሄ መጽሐፍ ቅዱስ ደግሞ ተራ መጽሐፍ አይደለም። ይፈጥራል፣ ፈጥሯል፣ አሁንም እየፈጠረ ነው። ወደፊትም ይፈጥራል። ይገላል፣ ያድናል፣ ይነቅላል፣ ይተክላል፣ ይከፍታል፣ ይዘጋል፣ ይሾማል፣ ይሽራል። ወንጌል ወንጌል እሱ የእግዚአብሔር ቃል ነው። ሃሌሉያ! የሚያነባውና የሚያምንበት ሰው ደህንነትን ይቀበላል። ይህንን ወንጌል አንብቡት። የመጀመሪያው የሚያነብ፣ ሁለተኛው ያነበበውን የሚያምን፣ የእግዚአብሔር ቃል እንደሆነ የሚያምን፣ የእግዚአብሔር እስትንፋስ እንደሆነ የሚያምን፣ የእግዚአብሔር መልእክት እንደሆነ የሚያምን ሰው ደህንነትን ይቀበላል። ደህንነትን ለማግኘት አንወጣም፣ አንወርድም፣ ጫካ ውስጥ አንገባም፣ ጉድጓድ ውስጥም ቆፍረን አንደበቅም። ደህንነትን ለማግኘት እዚህ ውስጥ እንመጣለን። እዚህ ውስጥ እንመጣለን። የእግዚአብሔርን ቃል እናነባለን። ባነበብነው ቃል እናምናለን። አሜን። ያኔ ደህንነት በሕይወታችን ላይ ይሆናል። ያኔ ደህንነትን እንቀበላለን። በዚህ ወንጌል ውስጥ ለዘላለም የሚያኖር ኃይል አለ። ለዘላለም የሚያኖረውን ኃይል ለመቀበል በኢየሱስ ክርስቶስ ማመን ያስፈልጋል። አንድ ሰው በኢየሱስ ክርስቶስ ሲያምን ለዘላለም የመኖር እድል ያገኛል። መኖር ከሆነ ሁሉም ሰው እየኖረ ነው። ለ70 ዓመት፣ ለ80 ዓመት፣ ለ60 ዓመት በኮንትራት ሁሉም ሰው እየኖረ ነው። አሕዛቡም አማኙም ሃይማኖት ያለውም የሌለውም እየኖረ ነው። በሚፈርስ ድንኳን ውስጥ ትኖራለህ። ለ50 ዓመት፣ ለ60 ዓመት፣ ለስንት ጊዜ ኮንትራት እንደተሰጣችሁ አላውቅም። በተሰጠን ኮንትራት ልክ እንኖራለን። አሁን የማወራው በክርስቶስ የሚያምን ሰው ይኖራል ሳይሆን ለዘላለም ይኖራል። ለዘላለም የሚያኖር ኃይል ይቀበላል። አጠገብ ያለውን ሰው አንተ የምትኖረው ለዘላለም ነው። ለዘላለም ትኖራለህ። ለዘላለም በሕይወት ትቀጥላለህ። ለዘላለም በሕይወት ትኖራለህ። ለዘላለም ከክርስቶስ ጋር ትኖራለህ። ለዘላለም የሚያኖረውን ኃይል ተቀብለሃልና። ግሪክ ይሁን ግሪክ ያልሆነ፣ ጠቢብ ይሁን ጠቢብ ያልሆነ የእግዚአብሔርን ወንጌል ይስማ። ወንጌል የሚያድን የእግዚአብሔር ኃይል ነው። ለማዳን የሚያበቃ ኃይል ያለው በወንጌል ውስጥ ነው። ይስማ ጆሮ ያለው። ትልቅ ዘር የለም፣ ትንሽ ዘር የለም፣ ጨዋ የለም፣ ባሪያ የለም፣ የተማረ የለም፣ ያልተማረ የለም፣ ባለስልጣን የለም፣ ተራ የለም። ጆሮ ያለው ይስማ። ወንጌል ተራ ወሬ አይደለም። በወንጌል አናፍርም። ወንጌል ውስጥ የሚያድን ኃይል አለ። ወንጌል ውስጥ የሚያድን ክብር አለ። ወንጌል ውስጥ የሚያስመልጥ እጅ አለ።
በአይሁድ ቅዱሳት መጻሕፍት ውስጥ ስለ ኢየሱስ ክርስቶስ መምጣት ብዙ ትንቢቶች ተጽፈዋል። ከዚህ የተነሳ ኢየሱስ ክርስቶስ ወደ ምድር ሲመጣ አይሁዳዊ ሆኖ ነው የመጣው። ተነግሮ ስለነበረ ኢየሱስ ክርስቶስ በአይሁዳውያን መካከል ተወልዶ አይሁዳዊ ሆኖ ነው ያደገው። ግን አይሁዶች የገዛ ወገኖቹ እነሱን ለማዳን የመጣውን አልተቀበሉትም፣ ገፉት፣ ወደ ዳር አወጡት። አምላክነቱን ካዱት፣ መስህነቱን ካዱት፣ አዳኝነቱን ተጠራጠሩት። ጌታ እንደሆነ ወደሚያምኑት ወደ አሕዛቦች ኢየሱስ ክርስቶስ ፈቀቅ አለ። ለተቀበሉት ይላል መጽሐፍ ቅዱስ። እስኪ አንድ ሰው ወደኋላ ደገፍ ብሎ ለተቀበሉት ይበል። የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ጌታ ነው ብሎ ለተቀበሉት፣ መሲህ ነው ብሎ ለተቀበሉት፣ አዳኝ ነው ብሎ ለተቀበሉት የእግዚአብሔር ልጆች እንዲሆኑ የልጅነትን ስልጣን ሰጣቸው።
ስሙ የተመሰገነ ይሁን። እስኪ አንድ ሰው ስላመንኩ እኔ የእግዚአብሔር ልጅ ነኝ ይበል።
በሮሜ ምዕራፍ 1 ቁጥር 16 ላይ የእግዚአብሔር ሰው ጳውሎስ ሲናገር በወንጌል አላፍርም። በመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች ደፍሮ ወደፊት ወጥቶ ክርስቲያን ነኝ ለማለት ድፍረት ያጡበት ዘመን ነበረ። የክርስቶስ ተከታይ የሆኑ ሰዎች፣ ክርስቶስን የሚከተሉ ሰዎች ከስራቸው የሚፈናቀሉበት፣ ነፃነት የተከለከሉበት፣ ዝቅ ብሎ የሚሄዱበት ዘመን ላይ ጳውሎስ እኔ በወንጌል በክርስቶስ አላፍርም እንደዚህ ያለበት ምክንያት አለ። በወቅቱ የነበሩ አማኞች ከፍተኛው percent ከድሃው ክፍል ስለነበረ፣ ብዙ ክርስቲያኖች ድሆች ስለነበሩ፣ ብዙ ክርስቲያኖች የሚሰደዱ ስለነበሩ ክርስቲያን መባል በወቅቱ ስደትን እንድታስተናግድ ያደርጋል። በመጀመሪያው ክፍለ ዘመን ክርስቲያን ነኝ ያለ ሰው ይሰደዳል። በዚህ ክርስቲያን ነኝ ያለ ሰው በሚገደልበት፣ በሚሰደድበትና በሚወገድበት ወቅት ማንም ደፍሮ ክርስቲያን ነኝ በወንጌል አላፍርም ማለት በማይችልበት ወቅት የእግዚአብሔር ሰው ጳውሎስ በድፍረት ስሙ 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 አላቸው። በወንጌል አላፍርም፣ እኔ የኢየሱስ ተከታይ ነኝ፣ ዓለም ሁሉ ይስማ።
ዝቅ ብላችሁ የምትሄዱ ሰዎች፣ ማንነታችሁን የምትደብቁ ሰዎች ተገለጡ። እናንተ የኢየሱስ ተከታዮች ናችሁ። ውጡ ወደ አደባባይ እንዳታፍሩ። የኢየሱስ ነኝ ማለት አያሳፍርም።
አጠገባችሁ ካለው ሰው ጋር ተነጋገሩ። የኢየሱስ ነኝ ለማለት እንዳታፍር። የኢየሱስ መሆን አያሳፍርም፣
ያኮራል እንጂ፣ ከፍ ከፍ ያደርጋል እንጂ፣ አንገት ቀና ያደርጋል እንጂ።
አማሳ ካፓቫኒያ።
ሃሌሉያ ሃሌሉያ። እኔ የኢየሱስ ነኝ። ሰማይ ምድር ይስማ፣ እኔ የኢየሱስ ነኝ።
በመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች በአጠቃላይ ስደትን እያስተናገዱ፣ ነፃነታቸውን ተቀምተው መራራ የሆነውን ሕይወት እየገፉ የነበሩበት ወቅት ነው። ይህ ወቅት በሐዋርያት ሥራ ምዕራፍ 23 ላይ ራሱ ጳውሎስ የመናፍቃን መሪ ተብሎ ተከሷል። በፍርድ ቤት የአይሁድ መሪዎች አንድ አደገኛ ጠበቃ ቀጥሮ ጳውሎስ እንዲከሰስ አድርገዋል። ፍርድ ቤት ቆሟል። እሱ ራሱ ይሄ በወንጌል አላፍርም ብሎ የሚናገረው ጳውሎስ
ራሱ እየተከሰሰ አያፍርም። መናፍቅ ተብሎ ነው የሚጠራውና እሱ እንዳውም መናፍቅ ብቻ ሳይሆን የመናፍቃን መሪ ተብሎ ነው የተከሰሰው። የክሱ ጭብጥ ይሄ ነው። በጳውሎስ ክስ መዝገብ ላይ የተመዘገበው በዋናነት የመናፍቃን መሪ፣ መናፍቃን የተባሉ የኢየሱስ ተከታዮች ናቸው። እውነተኛውን ክርስቶስን የሚከተሉ ሰዎች፣ እውነትን የሚከተሉ ሰዎች፣ የማያደባልቁ ሰዎች፣ ጨለማን ከብርሃን ለይቶ እውነትን ከውሸት ለይቶ ለመኖር የሚፈልጉ ሰዎች በዘመናት መካከል ተግዳሮትን ይጋፈጣሉ። ትናንት የነበረ ነው፣ ዛሬም አለ፣ ወደፊትም ይኖራል። ከእውነት ጋር መቆም ስትፈልጉ በወዳጅ መካድ አለ፣ በቅርብ ሰዎች መገፋት ይመጣል። ስታደባልቁ ችግር የለም፣ ስታስመስሉም ሰላም ነው። ስትለዩ ግን ያልተጠበቀ ነፋስ ይመጣል። በርትታችሁ የምትቆሙ ከሆነ ጌታ በቅርቡ ስለሚመጣ ትሸለማላችሁ። ጳውሎስ እንዲከሰስ የአይሁድ ሃይማኖት መሪዎች የቀጠሩት ጠበቃ ስሙ ጠርጠሉስ ይባላል። ይሄ ጠርጠሉስ የተባለ ሰው እጅግ በጣም አደገኛ ነው። ውሸትን እውነት አድርጎ ማቅረብ የሚችል በጣም experienced ጠበቃ ነው። በጣም ልምድ ያለው ጠበቃ ነው። ከፍተኛ ልምድ ያካበቱ ጠበቆች አንዳንድ ጊዜ ውሸትን እውነት አድርጎ የማቅረብ ኃይል አላቸው፣ ዘላቂ ባይሆንም ማለት ነው። ይሄ ጠርጠሌዎስ የተባለ ሰው በጳውሎስ ላይ ያቀረበው ክስ በጣም አደገኛ ነው። በሐዋርያት ሥራ ምዕራፍ 23 ላይ ማየት ትችላላችሁ። ከላይ ስጀምር እንደዚህ ይላል። ይሄ ሰው መጥፎ በሽታ ሆኖብናል አለ። እሱ ኢየሱስ ካለ ዛሬ አንድ ሰው ይለከፋል፣ ነገ 100 ይሆናል። ኮቪድ ሲመጣ እንዴት ነበረ? አንድ ሰው ተገኘ ተባለ፣ ሳይቆይ 5,000 10,000 የተባለው። ኢየሱስ ከዚህ በላይ ከባድ ነው። አንድ ሰው ላይ ከታየ ከተማውን ይበላል። አንድ ሰውን ከነካ ዓለምን ያቀጣጥላል። እስኪ አንድ ሰው ጮሆ አሜን ይበል። አንዳንድ ሰዎች ላይ ሆኖ ኢየሱስ ይፈጥናል። ወንጌልን ይዞ የሚሮጡ ሰዎችን አያለሁ። የሚሮጡ ሴቶችን አያለሁ። የሚሮጡ ወንዶችን አያለሁ። አያለሁ፣ አያለሁ፣ አያለሁ። በሞላው ሸንጎ ላይ ቆሞ ጠበቃው ወደ ጳውሎስ እጁን እያመለከተ ይሄ የምታዩት ሰው በከተማችን ውስጥ መጥፎ በሽታ ሆኖብናል። እንዴት ሲባል በቃ ኢየሱስ ይላል፣ ዛሬ ሁለት ተከታይ ያገኛል፣ ከሳምንት በኋላ 2000 ይሆናል ሰው። የእሱን ቃል ያዳመጠ ሰው ተለክፎ ይቀራል። ሄይ ካፓራዶሳኒያም እኔ መልእክት አለኝ ዛሬ። ኢየሱስ የሚለው ስም ይወርሳል። ኢየሱስ የሚለው ስም ያሸንፋል። ኢየሱስ የሚለው ስም ከባድ ነው። ለዚህ ስም መቆም ማለት ጠበቃ መሆን ሳይሆን ምስክር መሆን ማለት ነው። እኛ ጠበቆች አይደለንም፣ ምስክሮች ነን። እኔን ወክላችሁ ተከራከሩ ሳይሆን ያለን ስለ እኔ መስክሩ ነው ያለን። እኛ ጠበቆች ሳንሆን መስካሪዎች ነን። ወደ ኢየሱስ ስትመጡ የምትጠጡት የማይመች ጽዋ አለ። አንቱ ከምትባልበት መቴ እንደ ጉድፍ ትታያለ። ጳውሎስን አይታችሁ ከሆነ አሕዛብ በነበረበት ወቅት፣ አሳዳጅ በነበረበት ወቅት በ VIP በር የሚገባ፣ በቀይ ምንጣፍ የሚሄድ፣ ረጅም ቀሚስ ለብሶ የሚንቀሳቀስ፣ ፈረስ ተሰጥቶት ረጅም ፈረስ ላይ ተቀምጦ ረጅም ቀሚስ ለብሶ የሚንቀሳቀስ የሕግ ሰው፣ ፈሪሳዊ፣ ታዋቂ፣ ዝነኛ፣ ተጽዕኖ ፈጣሪ ሰው ነበረ። ወደ ጌታ ከመጣ በኋላ ግን በአንድ ከተማ ውስጥ እንደ ቆሻሻ በቅርጫት ነው የወጣው። ክብር ተወ። በግንብ ተደርጎ ወደ ውጭ የሚጣልበትን እድል መረጠ። በወንጌል አናፍርም። ወንጌል ኢየሱስ ክርስቶስ ነው። ወንጌል የእግዚአብሔር ልጅ ነው። ወንጌል ስለ ኢየሱስ ክርስቶስ ያወራል። ደካማ የምትመስሉ ሰዎች በእናንተ ሆኖ ወንጌል ይሄዳል። ገና ኃይለኞችን ትማርካላችሁ። በእውነት እዚህ ጉባኤ ውስጥ አሁን በእናንተ መካከል መረብ በእጃቸው የያዙ ሰዎችን አያለሁ። እነዚህ ሰዎችን ለእግዚአብሔር መንግስት የሚማርኩ ሰዎች ናቸው። የሚፈራና የሚደነግጥ ወደኋላ ይመለስ። እኛ በወንጌል አናፍርም። ወንጌል ኃይላችን ነው። ወንጌል ተራ ወሬ አይደለም። ወንጌል ያለው ሰው፣ በወንጌል የሚያምን ሰው፣ በወንጌል የሚመካ ሰው በምድር ሆኖ በሰማይ ቤት አለው። ወንጌልን ለመናገር ፈጽሞ አትፍሩ። የእግዚአብሔር ኃይል ነዋ። የሚያድን ኃይል አለ ወንጌል ውስጥ። በእውነት እላችኋለሁ፣ ወንጌል ሲሰበክ ሽባ ይተረተራል። ወንጌል ሲሰበክ የሞተ ይነሳል። ወንጌል ሲሰበክ እውራን ያያሉ። ወንጌል ሲሰበክ የመተተኞች ከተማ በነውጥ ይሞላል። ወንጌል ሲሰበክ በአጋንንታዊ አሰራር የተያዙ ሰዎች ያመልጣሉ። ዛሬ በእምነት ወደዚህ ስፍራ የታደማችሁ የእግዚአብሔር ቤተሰቦች፣ ለእናንተ መልእክት አለኝ። ከእናንተ ጋር ተከትሎ የመጣ መርገም አብሮ አይመለስም። ወንጌል ነው የሰማችሁት። አዎ፣ መለየት ያለበት ይለያል። መቆረጥ ያለበት ይቆረጣል። መሰበር ያለበት ይሰበራል። መፍረስ ያለበት ይፈርሳል። ካፋሶ ፕራቫ ሃሌሉያ። አዎ፣ አንዳንድ ሰዎች ከአደገኛ ጭቃ ውስጥ እግራቸው ሲወጣ ያለው ዛሬ ማለዳ ሰበር ዜና አለኝ፣ ዘጸአት ይሆናል። እስኪ ጉባኤ ከኔ ጋር ዘጸአት በሉት። ድገሙልኝ። ዘጸአት።